ያኔ ለእኛ ከሱ በቀር ምንም ሌላ አማራጭ አልነበረም። በዚያን ወቅት እነ ዲኤስቲቪ ድምፃቸው ከበራፋችን ላይ አልደረሰም። ጋዜጦችም ብርቅ ነበሩ፣ ኢንተርኔትም አይናፍቀናል። ብቻ እሱ ብቻ ነበር። በተለይ የስፖርት አፍቃሪ ከሆንክማ ውጤት ለመስማትና ለማየት ሰኞ ትናፍቃለች። ግና በዚህ ሁሉ ችግር ውስጥ ጉጉትን የሚያስተነፍስ አንዳች መሰናዶ ሰኞ ቀትር ላይ ሱቅ ተደግፈህ አሊያም ሻይ ቤት ገብተህ ስንኙ እንዲህ የሚል የወታደራዊ ስርዓት ማስጀመሪያ የሚመስል የፕሮግራም መግቢያ ሙዚቃ ትሰማለህ። በኢትዮጵያ ሬዲዮ ብቻ። ሰላም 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 ለኢትዮጵያ፣ ለስፖርተኞቻችን መልካም እድል መልካም እድል ይሁን እንደ ጨዋታችን።
እንደምን አመሻችሁ አድማጮቻችን። በየሳምንቱ ሰኞ በዚህ ሰዓት የምናቀርብላችሁን የስፖርት ዝግጅት አሁን ማሰማት እንጀምራለን።
ከዚህ ሙዚቃ ለጥቆ ስፖርት የማይወደውም የሚወደው ጋዜጠኛ ደምሴ ዳምጤ ብቅ ይልና እሱ ከሌለ ተረኛው መልከኛው ጋዜጠኛ ዳዊት ንጉሴን መጠበቅ ግድ ነው። ሁለቱም ካልሆኑ ግን የሚሰማው ድምፅ የባለታሪካችን ነው። ሳቅና ጠባብ አይኖቹ መለያው ናቸው። መገን የራዳ ልጅ አይፈራም ኪሳራ፣ ቮልስዋገን አስይዞ ገባ ማይክ ተራ ተብሎለታል። ጠመኔውን ጥሎ ሸገር እየመጣባት የነበረችው ቮልሱን ሞጆ ላይ ሽጦ ደሞዙን ቀንሶ ማይኩን አንግቦ ወደ ጋዜጠኝነት ጉዞ። ኢትዮጵያ ሬዲዮ ውስጥ ማንም የሚረድላቸውን አለቆች አይፈራም አሉ። የደምሴ ዳምጤን ምሳ ዕቃ ለመያዝ ከሚደባደቡት ጋዜጠኞች ውስጥ አንዱ ማን ነው ቢባል መልሱ ዋነኛው እሱ ነው። ደግሞም በዚያን ጊዜ ማስተርስ ያለው ነበር እንጂ የ97 ምርጫ ሰለባ፣ ጉዞ ወደ አትሌቲክስ ፌዴሬሽን የህዝብ ግንኙነት፣ ደግሞም የስፖርት ጋዜጠኞች አንቱ የሚሉት ባለስልጣን መሆን ከመለስ ዜናዊ ጀርባ አጋፋሪ ነበር። ሀገር ቤት የሰፈሩ ሰው ከነበሩ ከኃይለማርያም ደሳለኝ ጎንም አይጠፋም። አብይ ወዳጅ ልቤ ነው ይላል። ከቀጣዩ ጠቅላይ ጋርም አታጡኝም ባይ ነው። ሁሉንም እንደ ጊዜው መቀበልን ተክኖበታል። የበርካታ ግዙፍ መድረኮች አጋፋሪ ነው። ዝናሽ ሾላኒ ከጎኔ ባጠፋ ይላል። የሳንፎርድ ትምህርት ቤት ተወዳጁ መምህሩ ጋዜጠኛ ጳውሎስ አለማየሁ።
እሺ፣ እኔ ጳውሎስ አለማየሁ እባላለሁ። በሙያዬ አስተማሪ ነኝ። መድረክ በመምራት እታወቃለሁ። አሁን ደግሞ የሀገሬ ቴሌቪዥን እንግዳ ነኝ። የሚጠይቁ ሰዎች የሚጠየቁበት መድረክ ነው። ብዙም ጠያቂ አይደለሁም፣ ግን ለምን እንደተጋበዝኩ ፕሮግራሙን ተከታትላችሁ አብራችሁን ሆናችሁ እንድትከታተሉን በታላቅ አክብሮት ጋብዛለሁ።
በጣም አመሰግናለሁ ፖል፣ እንኳን ጥሪዬን አክብረህ ወደ ሀገሬ ቲቪ ጠያቂዎች ጠየቅ በሰላም መጣ።
አመሰግናለሁ።
ጠያቂ አይደለሁም። ለምን እንደጋበዝኩ አላውቅም። ስራዬ መምህርና መድረክ መምራት ነው። ጋዜጠኝነቱን በቃ ተረሳ።
በህይወቴ ጋዜጠኝነት በጣም ትልቁ ሆኖ ግን በጣም አጭር፣ በጣም ጉልበት ያለው ግን አጭር ጊዜ የቆየሁበት ሙያ ነው። 5 ዓመት ያህል ነው የቆየሁት እና ረዥሙን ጉዞ እንዴት አድርጌ በእሷ ብቻ ልወክል ብዬ ነው እንጂ በወቅቱ ጠይቄያለሁ።
አንዳንድ ሰዎች ያው ጳውሎስ ፊሊፕስ ይሉኛል። ከምን ተነስቶ ይሆን ጳውሎስ ፊሊፕስ? ወይ እንግዲህ አንዳንድ
አያ ረጅም ለማለት ከሆነ ድሮ እንግዲህ ከሌ ፊሊፕስ ነው ምናምን የሚባለው የማያረጅ ወይራ የሆነ ሰው የለም፣ እንደሱ ሲሆን ነው። እኔ አሁን አርጅቻለሁ። ተመልካቾች ማየት ይችላል።
ተማሪዎች ይመጡ ነበር አሉኝ ጳውሎስ።
የሚኪን ታሪክ ነገሩ።
ይሄው ጉድ ስሙልኝ፣ እኚህ ጸጉራቸው የተመለጠው ሰውዬ የጳውሎስ ተማሪ ናቸው።
አዎ፣ ኢትዮጵያ ሬዲዮ ብሔራዊ አገልግሎት ስገባ ብዙ ባልደረቦቼ ልክ እንደነሱ fresh graduate መስላቸው ነበር እና እኔም ብዙም ከዛ በፊት የነበረኝን የህይወትና የስራ ልምድ አያውቁም፣ ክፍለ ሀገርም ስለነበረ። እና አንድ ተማሪዎቼ መካከል አንድ በጣም የምወደው ሚኪ የሚባል በጣም የታወቀ አርቲስት ነው። እኔን እንዲጠይቅ ሌላም ጉዳይ ወደ ሬዲዮ መጣ እና እሱ ይሄን ጉዳይ አያውቅም። እንዴት አድርገው ቁም ስቅሌን ሊያሳዩኝ እንደሚችሉ በእድሜ ጉዳይ ስለ አያውቅም። መጥቶ ጋሽ ጳውሎስ ይላል እና በጣም ተደነጋግጠው ጋሽ ጳውሎስ ጋዜጠኛው እንዴት ጋሽ አይ አስተማሪ የነበሩ እና የነበረው መደዋወል መጠራራት ልነግርህ አልችልም። ከዛ በኋላ ያው ጉዴ ወጣ ማለት ነው።
አንድ አዲስ አበባ ዩኒቨርሲቲ ምን ላይ ሰልፍ ላይ ያለችው መሰለኝ እና ኤልሳቤት ምናምን በነበሩበት ጋሼ ደግሞ ምናምን እየተባለ ተማሪዎቹን አላውቅም። ልጅነት አንዳንዶቹ ወደ ዲላ ይወስዱኛል፣ አንዳንዶቹ ደግሞ አይ ወደ ወላይታ ሶዶ አካባቢ ነው ይሉኛል።
አው፣ የተወለድኩት እና የመጀመሪያ እስከ ሁለተኛ ደረጃ ትምህርት ቤት ያለውን ትምህርት የተማርኩት ሊጋባ በየነ ነው። ግን ነፍስ አውቄ የኖርኩት ዲላ ነው። ስለዚህ ሁለቱም እንዲህ እንዲህ ቢሉ ትክክል ነው እና ከሁሉ ደቡብ፣ በአጠቃላይ ደቡብ ብዙ ቦታ ቤቴ ነው።
ከሲዳማውም ልጅነት እንዴት ነበር? እስኪ ጳውሎስ እንዴት አስተዳደጉ ምን ይመስል ነበር? ጳውሎስ ከስንት ቤተሰቦች ልጆች ስንተኛ ሆኖ ምን ሲማር ህልሙ ምን ነበር? ያን
እኛ በአጠቃላይ 10 ነን እና ከ10ሮቹ መካከል እስቲ ቆይ ወርቅነህ አሁን እድሜው መታረጀው ማለት ነው። መንግስቱ፣ ዘውዲቱ፣ ጳውሎስ አራተኛ፣ ቤተሰቡ አራተኛ የተወለድኩ ልጅ ነኝ። በልጅነቴ በጣም ኳስ እጫወት ነበረ። ትምህርት ቤት ውስጥ በትምህርት ነገር በጣም በጣም ከልቤ መማር ተማሪ ነበርኩኝ። ይህን ይመስላል። ከዛ ዩኒቨርሲቲ ገባው። መጀመሪያም ሁለተኛም ዲግሪ ተሰራ። በዛ መካከል ብዙ የህይወት ውጣ ውረዶች ታለፉ። ግን በልጅነቴ በጣም ደስተኛ ነበርኩኝ። ነፍሱን ይማር አባቴ በህይወት የለም፣ ሐኪም ነው እና በጣም በሚገርም ሁኔታ ነው ያሳደገን። በጣም በጣም በምቾት ያደግን ልጆች ነበርን። የምንኖርባትም የተወለድንባትም ትንሽዬ ከተማ በጣም የተለያየ አካባቢ ህዝብ አብሮ የሚኖርባት ነበር እና በጣም ደስተኛ የሆነ አስተዳደግ ነው ያደግኩት። ቆዳ ጫማ ሊገዛልኝ ሲል አይ አይቻልም፣ ሸራ ነው የምፈልገው ብዬ ተከራከርኩ።
ለኳስ ነው።
ለኳስ እንዲመቸኝ።
ዲላ ደግሞ በጣም የሚወደድ የታሪክ መምህር ነበር። History። አሁን እንግዲህ ብዙ ቦታ ታሪክ እንግዲህ አሁን ያለውን የታሪክ ሁኔቶቻችን በብዙ ነገሮች እንግዲህ አሁን ሀገሪቱ ያለችበት ሁኔታ ሲታይ በእናንተ ጊዜ የነበረ ትውልድን ለመቅረጽ በታሪክ ስታደርጉ፣ በታሪክ ትምህርት ስታደርጉ የነበረውን ነገር ያኔና ይሄን የሆነ ነገር ብናነሳ ደስ ይለኛል ጳውሎስ።
አዎ፣ ታሪክ የመጀመሪያ ዲግሪን በታሪክ ትምህርት ነው የጨረስኩት። ያሁን በማዕረግ የሚገርም ነው። ወደ 60 ምናምን ተመራቂዎች ነበርን። ብቸኛ በማዕረግ የተመረቅኩ ተማሪ በመሆኔ በጣም ደስ ይለኛል። በጣም እወዳለሁ ታሪክ ማንበብ፣ ስላለፈው ጊዜ ማወቅ። ነጮቹ "the past is the future" ይላሉ እና ያለፈው ጊዜ ወደፊታችንን ሁሉ የሚገዛ ነገር ስለሆነ እሱም በደንብ መማር ፈልጌ ጥቂት ለማየት ሞክሬያለሁ እና ተማሪዎቼንም ሳስተምር በጣም በ passion ነበረ። በጣም ትልልቅ የሚባሉ ምሁራን በኢትዮጵያ ታሪክ በተለይ እነ ዶክተር ተሰማ ጠፋ የመሳሰሉ እና ደግሞ እነ ፕሮፌሰር ባህሩ ዘውዴ፣ በጣም ብዙ ትልልቅ ምሁራን መጥቀስ እችላለሁ። ከእነሱ እግር ስር ቁጭ ብሎ ታሪክ መማር የተረጋጋም ነበረ። በእርግጥ የኢትዮጵያ ታሪክ በራሱ ብዙ ሰዎች እንደሚያነሱት ብዙ ጥንቅጥ ያለው ነው። ግን ያንንም ቢሆን በጣም በደንብ አንብበው በደንብ አውቀውት ደግሞ አሁን እንዲህ ያለ ዘመን ውስጥ ካለ አንዳንድ ስካር የወጡ ሰዎች ተረጋግተው ሲያስተምሩ ተምረህ ወጥተህ ደግሞ ተማሪዎችን ስታስተምር የበለጠ ደስ ይላል እና ልጆቼም ተማሪዎቼ በጣም ደስተኞች ነበሩ። እኔም ደግሞ በጣም ገብቶኝ ደስ ብሎኝ ነበር በወቅቱ ማስተምረው። ክፍሌ ብዙ ጊዜ ብዙ ተማሪዎች ከሌላም ክፍል መጥተው ይማሩ ነበር እና እንደተባለው ዲላ በተለይ high school ውስጥ የምችለውን ያህል አድርጌያለሁ። ደግሞ በአስተማሪነት በተለይ በዛ ወቅት አፄ ዳዊት የሚባልም ትምህርት ቤት እንደገና ዲላ high school ም ያሳለፍኩት ህይወት በቃ ለሀገር በደንብ አስተዋጽኦ ያበረከትኩበት ይመስለኛል። ደስ ይለኛል ሳስበው።
ከመምህርነቱ ጎን ለጎን ጳውሎስ የቡና እርሻም ነበረው አሉኝ።
ቡና እርሻ አልነበረኝም። ጓደኛ ያለ አንድ መምህር ስላስ የሚባል እሱ ነው እርሻ የሚሄደውና እኔ ከየት አምጥቼ እርሻ ማን ይሰጠኛል? መሬት ውስጥ ቢኖረኝ ደስ ይለኝ ነበረ።
አውቆ ነው ከቡና ጋር የሚያያይዙ።
ቡና ያው እዛ ጌዲዮ ዲላ አካባቢ ቡና በጣም ዋናው ምርት ነው እና ያኔ እኛ በነበርንበት ዘመን አመቱን እንዳትጠይቀኝ በ15 ሳንቲም ነበር ቡና በ15 ሳንቲም፣ ሻይ በ15 ሳንቲም ነበር የሚሸጠው ሆቴል ውስጥ እና ቡና ወዳለው ግን የቡና እርሻ አልነበረኝም።
ነው አውቆ ነው ማለት ነው።
ዝም ብሎ።
1993 ጳውሎስ መምህር ሆኖ 1200 ወይስ 1100 ይከፈለው ነበረ። ከዛ አይ ምን አባቱ በ810 ብር ወደ አዲስ አበባ ሄጄ እዛ የሆነ ስራ ብፈልግ ይሻለኛል ብሎ ቆራጡ ሰው የወንድሙን ቮልስ ይዞ እንግዲህ እቃውን ጭኖ ወደ አዲስ አበባ ጉዞ ጀመረ አሉ።
ጀመረ።
ከዛስ?
ጉዞ ጀመረና ሻሸመኔን አልፎ፣ ይህ ታሪክ ከባድ ታሪክ ነው።
ይገርምሃል፣ እንዳልከው ወንድሜ ያኔ ትንሽ ከኔ በኢኮኖሚ ይሻል ነበረ። አዲስ አበባ ዩኒቨርሲቲ እሱ ታናሼ ነው። Assistant ምንድነው graduate assistant ሆኖ ቀርቶ ነበረ እና በኋላም አንድ የሆነ የውጭ ድርጅት ውስጥ ይሰራ ነበር። እና ገቢ የመምህርነት ገቢም ትንሽ አነስ ስለሚል ለምን ትምህርቱን እያስተማርኩ ጎን ለጎን ደግሞ መኪና መንዳት አታስተምርም ብሎ አንድ የሆነች ቮልስ ገዝቶ ነበር። እሷን ሰጠኝ። በኋላ ወደፊት ትከፍለኛለህ ብሎ ነው የሰጠኝ። ቮልሷን ይዤ ዲላ ሄጄ የ academic ትምህርቱንም እያስተማርኩ መኪና መንዳትም እያስተማርኩ ያችን ቮልስ ይዤ በአጋጣሚ እንዳልከውም የተወሰነ 10 ዓመት እንደዚህ አካባቢ ካስተማርኩ በኋላ ትንሽ ማስተማሩ በዚህ ደረጃ ይበቃኛል፣ እስቲ ደግሞ ሌላ የህይወት መንገድ ካለ ልሞክር ብዬ ወደ ጋዜጠኝነት ዓለም የገባሁበት ወቅት ነው። እና እንዳልከው ስመጣ እንግዲህ ቮልስ እንደምታውቀው ረዥም መንገድ ስትነዳ ትሞቃለች።
እቃ ጭኖባታል አሉ ደግሞ የቤት
አዎ፣ ፍራሽ አልቀረም፣ አልጋ።
በቮልሷ።
በቮልሷ ጭኛለሁ። እንደውም አንድ ጓደኛ ያለ አሁን ውጭ ሀገር ሄዷል። ለእሱ ከሰል ሁሉ ጨምሬ ውስጡም ውጭ ሙሉ ነው የነዳው። ስመጣ ሻሸመኔ አካባቢ ጀምሮ አስቸገረችኝ እየጋለች እና አንዳንድ ኤሌክትሪክ system ሟም እያስቸገረ ዝዋይ በመከራ ገባው። Direct የሚባል ነገር አለ። ከቦቢና ገመድ እየቀጠልኩ ምናምን ትንሽ መኪናዋ አስቸጋሪ ስለነበረች አስተምራኛለች አንዳንዱ ነገር። አዎ፣ ጎማውንም ምኑም እየታገልኩ እንደምንም ብዬ ሞጆ ደረስኩ። አሁን መሸ በጣም። ከዛ ከዚህ በላይ በቃ ከዚች መኪና ጋር መታገል የለብኝም አልኩና ሞጆ አንድ ቃለ ሕይወት ቤተክርስቲያን አካባቢ ጠጋ አድርጌ ያቆምኳትና ደላላ ፈለግኩ እና ለመሸጥ።
ምን ለማድረግ? በዛ ምሽት?
በእውነት ሸጥኳት። ሰውየው እዚህ ቢሾፍቱ አካባቢ ሰው ናቸው። ለጊዜው ለእጄ 3,000 ብር ሰጡኝ። ሌላውን ሌላ ጊዜ እንደሚሰጡ ተነጋግረን።
አትተዋወቁም?
አንተዋወቅም። ከዛ በኋላ አድራሻቸው ምናምን ወሰድኩ፣ ቁልፉን አስረከብኩ። እሳቸው እዛ ሞጆ ዘመድም ጋራዥም የሚያውቁት ሰው ብዙ ነው። ለእሳቸው መኪናውን ሰጥቼ ጓደኛዬ ከአዲስ አበባ መጣ። እቃውን አራግፈን በሱ ጭነን በጓደኛዬ መኪና ወደ አዲስ አበባ መጣ።
ብሩ ተከፈለ ግን ጳውሎስ?
አዎ፣ ቆይቶ 6,000 አካባቢ ይመስለኛል የተከፈለኝ። የቀረውን ቆይቶ ስም ለማዞር ምናምን በሚል process መጥተው ያንን ብር ሰጥተውኛል። ስም አዞሬያለሁ።
በጣም የሚገርም አጋጣሚ ነው። ከዛ ኢትዮጵያ ሬዲዮ ተገባ።
ከዛ ኢትዮጵያ ሬዲዮ።
ደሞዝ ቀንሰን የመጣው?
አዎ፣ ደሞዝ እንዳልከው 810 ይሁን 20 አካባቢ ነው አድርጌ የመጣሁት። ምክንያቱም አዲስ አበባ ብዙ እድል እንዳለ ይገባኛል። እሱም ብቻ ሳይሆን ያኔ ታስታውስ እንደሆነ የሲድኒ ኦሎምፒክ በ2000፣ በአውሮፓ 2000 የኛ አትሌቶች በጣም ከፍ ያለ ድል ነበር ያስመዘገቡት። ገዛኸኝ አበራ ማራቶን ያሸነፈበት፣ ሚሊዮን ወልዴ ያለበት የ5000፣ አዎ። እና በጣም ትልቅ ድል ነው፣ ታይቶ የማይታወቅ ድል ነው። ታስታውስ እንደሆነ በየክልሉ አቀባበል ይደረግላቸው ነበር።
ጠዋት ጠዋት እኛ ሩጫ ጀምረን ነበር
ያን ሰሞን። ለዚህ ነው አንተም ገንቸር እኮ።
ሮጠናል ጠዋት ጠዋት ጠዋት።
እሱ አቀባበል ላይ ሐዋሳ ፕሮግራም እንደመራ ተጠራው። ከዛ በፊት ዲላ፣ ይርጋ ጨፌ እንደዚህ የዞን የምናምን ውድድር ሲኖር በየስቴዲየሙ እየተገኘው professional በሆነ መንገድ ተጫዋቾችን ማስተዋወቅ፣ ዳኞችን ማስተዋወቅ፣ substitution የተጫዋች ቅያሪ ሲኖር goal scorer ኦችን፣ ግብ አግቢዎችን ማስተዋወቅ፣ ይህን ስራ ያኔ ደቡብ ክልል የነበሩ ባለስልጣን አይተውኝ ደስ ብሏቸው በኋላ ሐዋሳ እነኛ አትሌቶች ሊመጡ ሲሉ እኔ ተጠራሁ። ያ ልጅ ካልመጣ ተባለ። ከዛ መጣው፣ ሐዋሳ በደንብ መራው። ኦሲስ ደግሞ የሆነ ቦታም ለነሱ የተዘጋጀ ፕሮግራም ነበር ማታ፣ እሱንም መራው እና ነፍሳቸውን ይማር ሁለቱም አሁን በሕይወት የሉም። ጎርፍነህ ይመራ ያኔ ሲድኒ ሆኖ ይዘግብ ነበር የአትሌቲክሱ። ደምሴ ዳምጤ እዚህ ነበር። ሁለቱም ጋዜጠኞች እዛ ነበሩ እና በተለይ የቀኑ ፕሮግራም እንዳለቀ ሁለቱም መጡ። ቀጥሎ መጀመሪያ ያሉኝ የት ነው ያለው አሉኝ። እዚህ ኢትዮጵያ ውስጥ። አዎ። ምን ሰራለህ እዚህ አሉኝ። እንዴት እንዴ ይህን ሁሉ ችሎታ ይዘህ፣ በእውነት ነው የምልህ እንዴት እንደደነገጥኩ ልነግርህ አልችልም። እኔ እንደዛ አይነት በእነሱ አንደበት እንደዛ መባል ከባድ ነገር ነው እና ደነገጥኩ። በቃ በዛው ወሰንኩ። እንዴ እነዚህ ሰዎች እንደዚህ ካሉ የሆነ ነገር አለ ማለት ነው ብዬ ወደ ስራዬ ዲላ ተመለስኩ። ግን ብዙም ሳይቆይ መጣሁ ወስኜ ጋዜጣ ወጣ ምናምን ፈተናዎች ነበሩ። የጽሁፍ ፈተና አለ፣ የድምፅ ፈተና አለ፣ እንደገና interview አለ።
እነ ብርቱካን አረጋዊን ነበሩ እንደውም ፈታኞች ውስጥ።
ብርቱካን አረጋዊን ዋናዋ ጠያቂ አይደለች እንዴ ያኔ? ደጀኔ ጥላሁን፣ ብርቱካን አረጋዊን እና የአስተዳደር ሰዎች በጣም ብዙ ነበሩና interview በጣም ነበር የሚገርመኝ። ስገባ በጣም ብዙ ናቸው እና እንደገባው ምንድን ነው የሁሉ ሰው ነው ያልኩት። እንዴ በጣም እኮ ነው የምታስደነግጡት ቁጥሩ የተወሰነ ቢሆን አይሻልም ወይ አልኳቸው። በጣም ሳቁ። በኋላ interview ን ላሳጥርልህና ስወጣ ደግሞ በል ብለው ስቀን ተሳስቀን አሁን የተጠየቅከውን ለሚቀጥለው ሰው አትንገር አሉኝ። እንዴ፣ ስንት ሰው እንኳን እንደምትፈትኑ አታውቁም እንዴ? እኔ እኮ የመጨረሻ ሰው ነኝ አልኩ። በጣም ደነገጡ ነው እና ብርቱካን በልበልበል ስልክህን አለችኝ እዛው እና በቃ እንዳለፍኩ አወቅኩ እና ተቀጠርኩ ኢትዮጵያ ሬዲዮ።
ከፍተኛ ሪፖርተር በሚል።
ሪፖርተር በሚል ተቀጠርኩ።
400 ብር ቀንሰ።
አዎ።
ግን ይህን ብር ተኳለሁ በሆነ ነገር ምናምን ትላለህ አሉ። ይህቺ የጎደለችውን 400ዋን ተካታለሁ ብለህ ሌላ ሹፍርና ምናምን ጀመርክ እንዴ?
ይመጣል።
ሌላ
ያኔ አልጀመርኩም። ያኔ በቃ ኢትዮጵያ ሬዲዮ ገባው። በኋላ እንትን መማር አለብኝ ብዬ ወሰንኩ ማስተርሴን።
96?
አዎ። ከዛ አንድ ስራ አስኪያጅ ነበሩ፣ ሳቁብኝ። እንዴ እነ እሸቱ ገለቱ ስንት ሰው ከአንተ senior እዚህ ስንት ዓመት የመጣ እያለ እንዴት ጋዜጠኛ እየሰራሁ እማራለሁ ትላለህ አሉኝ። አይ እኔ እችላለሁ፣ መማር እችላለሁ፣ ጥሩ አቅም አለኝ፣ ስራዬን ሳልበድል መማር እችላለሁ አልኩ እና በጣም confidence ደስ አላቸው መሰለኝ። እስቲ ሂድና የክፍል ኃላፊዎችን አነጋግር ተባልኩ። ያኔ እነ ደጀኔ ጥላሁን ናቸው፣ የኔ መዝናኛ ዘርፍም ስለነበርኩኝ እና አቶ ዋጋዬ የሚባል ሰው አለ እና አቶ ደጀኔ። ከዛ ሁለቱም ቢማር አንቃወምም ብሎ ጻፉ። ለእኔ እንደው ተአምር ነው ይመስለኝ እሱ ቀን እና ሲያይ የስራ አስኪያጁ ብሎ ፎርም ነበር የ sponsorship፣ እሱ ተሞላልኝ። ማስተርሴን ጀመርኩ፣ ተማርኩ። ታዲያ 400 ብር አላካካስኩ። በእውነት አሁን risk ለመውሰድ ውሳኔ ለመወሰን ለሚቸገሩ ወጣቶች እርግጠኛ መሆን ከእግዚአብሔር ጋር ከፈጣሪ ጋር በራስ መተማመን ካለ እንደዚህ አይነት ጉዳዮችን ትንሽ ወስኖ አንድ እርምጃ መሄድ አይጥልም።
በጣም አሪፍ እንትን ነው።
አይጥልም።
ለሌሎቹ መመሪያ እንዲሆን እንዲህ አይነት ታሪኮችን የምናነሳበት ዋነኛ ምክንያትም ይሄ ነው እና ደስ የሚል የውሳኔ ሰው መሆን ነገ ምን ሊሆን እንደሚችል ለሚፈልጉት ሙያ ደግሞ መክፈል የሚገባን መስዋዕትንም መክፈል። በስፖርት ጋዜጠኝነት ነበር እንዴ መጀመሪያ ከዛ መዝናኛ ካልመጣ ይሄ ልጅ መዝናኛ ላይ እንፈልጓለን ተባለ።
የገባሁት? የሚገርም ነው። እኔ የተፈተንኩት ለስፖርት ጋዜጠኝነት ነው። የኢትዮጵያን የኦሎምፒክ ታሪክ የተፈተንኩትም የስፖርት ፈተና ነው። እሱን መጽሐፍ ነበረ። በአጋጣሚ እግዜር ረድቶኝ ሳነብ የመጣኋት መጽሔት ያኔ በአውቶቡስ ነው የምትመጣው። ረዥም ሰዓት ነው እዚህ ለመግባት ከዲላ ጠዋት ትነሳለህ፣ 12 ሰዓት ሁሉ ሊሆን ይችላል የምትገባው። ያቺ መጽሔት ሳነብ ሳነብ ለካ እዛ ላይ ጠቅላላ የኦሎምፒኩ ታሪክ ነው ያለው። ፈተናው በአጋጣሚ እንደው በአጋጣሚ አይባልም መቼም እግዚአብሔር ስለፈቀደው የኦሎምፒክ ታሪክ ጻፍ ተባልኩ። ብቻ ዜና ምናምኖች እንድንሰራ የተወሰነ ፈተና ጽሁፍ ነበረ እና በስፖርት ፈተና ነው ያለፍኩት። ከዛ በኋላ ግን ይሄ ዝም ብሎ ትንሽ ይሄ የምቀልደው ነገር ምናምን ምናምን መሰለኝ። እዛ interview ም ላይ ያዩኝ ሰዎች መሳሳቁ ስለነበረ ይሄ ልጅ የእሑድ ጠዋት ፕሮግራም ላይ ለምን አይሰራም ተብሎ የሚገርመው የመጀመሪያው የእሑድ ጠዋት ፕሮግራም ላይ ነው ፕሮግራም የጀመርኩት። ትዝ ይለኛል፣ አሁን በሕይወት የለም ወንድሙ ከበደ የሚባል ጋዜጠኛ ነበረ። ህንድ ሀገር ለትምህርት ሄዶ ጉጅራት የሚባል ግዛት ውስጥ እሱ ወንድሙ ከበደ የላከውን የጉጅራት የመሬት መንቀጥቀጥ ታሪክ በሪፐብሊካን ቀን ተማሪዎች ህዝብ ሰልፍ እየወጣ ህንድ ላይ መሬት ተንቀጥቅጦ በጣም ማይሆን ማይሆን ነገር ተፈጠረ።
በፋክስ የላከው።
እሱን ጽሁፍ ባልደረባችን ነው፣ እሱ እዛ ነው ያለው ህንድ፣ በጣም በሚገርም ሁኔታ አሳምሮ ጽፎ
እነ ደጀኔ ጥላሁን ድምፅ አስቀዱ።
እሱ ብዙ ነበረ። ያቺ የመጀመሪያ ጽሁፌ ናት። ስቱዲዮ ግባ ተባልኩ። ለእሑድ ጠዋት ፕሮግራም ነው የምቀረጸው። ቁጭ አልኩ፣ ገባው።
አስናቀችም ነበረች።
አስናቀች ደምሴ ነበረች። አስናቀች ደምሴ ከደሴ ጉድ ልነግርህ እኮ ነው። በኋላ ጽሁፉን እነሱ edit ም አድርገው ትንሽ እና በመሀልም የሆነች ነው በቀይ እስክሪብቶ አድርገው ሰጥተውኛል። ስቱዲዮ ገባውልህና በረ ተቦጋለ አንተ ነበርክ እንዴ?
Bridge።
ቆይ መንፈስ ነህ እንዴ?
ምን ተፈጠረ?
እኔ እንግዲህ የመጀመሪያዬ ነው። በደንብ አድርጌ በህንድ ጉጅራት ሪፐብሊክ የነፃነት ቀን ሲከበር የመሬት መንቀጥቀጥ በተማሪዎች ላይ ህንፃዎች እየተደረመሱ የደረሰውን አሰቃቂ ነገር ያንን በሚወክል ድምፀት በደንብ አድርጌ በስሜት ያነበብኩ። በመሀል ላይ በቀይ እስክሪብቶ bridge ይላል። ከዛ እሱን bridge ብዬ ቀጠልኩ። የሚቀጥለው ለካ bridge ማለት እዛ ጋር ስደርስ መቆም አለብኝ። ቆሜ ወይ ሙዚቃ ወይ ምናምን እኔ አላውቅም። በኋላ ቀና ስል በፊት ይከታተሉኝ ነበረ። ነፍሱን ይማረው ያኔ ታምራት አሰፋን በህይወት ነበረ። ጥቂት ጊዜ አብሬው ሰርቻለሁ። እነ ደጀኔ ጥላሁን የመጀመሪያ ቀረጻዬ ስለነበረ ድምፄንም ይሄ ልጅ ይሆናል አይሆንም የሚለውንም ነገር ለመስማት ከቴክኒሻኖቹ ጋር ቆመው ነበረ እና ቀና ብዬ ሳይ ማንም የለም።
ምን ተፈጠረ ብዬ ቀና ስል ወድቀዋል፣ እየሳቁ ነው የተንፈራፈሩ። በኋላ ማን ያናግረኝ? እኔም አቆምኩ። ቆይተው ቆይተው ማይኩን አጠፉና ከፈቱ የኔን ነገር። እንዴ ይሄ እኮ bridge የሚባለው እኮ ከዚህ ቦጋለ ተወኝ አልኩ። በተራዬ እኔ ወደኩ። እና ኢትዮጵያ ሬዲዮ በእውነት እኔ በጣም ባለውለታዬ።
ስልጠናዎችም መጀመሪያ አካባቢ ላይ ይሰጡ ነበር አሉ አዲስ ለገቡት። ግን ፈጥኖ አየር ላይ ከወጡት ውስጥ ጳውሎስ አለማየሁ ይጠቀሳል ብሎኝ እንደውም የሆነ የበዓል ነገር ነበረ መሰለኝ ከልባርጋቸው ጋር ደግሞ ሄዳችሁ
ልባርጋቸው ሽፈራ
የሆነ ነገር አስገብቶ ላይ ቢሆን በቃ senior ሆኖ ቁጭ አለ።
ልቤ ምን አይነት ሰው መሰለህ፣ ጋዜጠኝነት ካነሳ አባቴ ነው ማለት እችላለሁ። ልቤን የሚገርምህ የሙስሊም በዓል ነው እና ልንሰራ ይሄድ ነው። የተለያየ መጠይቆች ቃለ መጠይቆችም አድርገናል። እዛ የነበረውንም ድባብ ሁሉንም ነገር ይዘን መጣን። እንግዲህ እንደ ደንቡ ያኔ reel ነው ያለው ቴፑ ውወር የሚባል ነው ተሸክመ የምትሄደው፣ ቆራርጠህ ምናምን edit አድርገህ ነው መግባት ያለብህ። እሱ ምን ይለኛል? እኔ እንግዲህ በምን አይነት ይህን ያህል መተማመን በእኔ ላይ እንዳሳደረ አላውቅም። እጄን ጎትቶ ና እንግባ አለኝ። በጣም ደነገጥኩ። ልቤ ድው ድው። ምክንያቱም ቀጥታ ስርጭት የመጀመሪያ ነው፣ በፊት የተቀረጸ እና ግድ የለም እኔ እናንተ እያወራን ያየነውን ነገር እየተናገርን ቴክኒሻኗ ቀጥታ ከቴፑ ላይ እኛ የምንፈልጋቸውን ድምፆች ያስገባለች አለኝ። አንደኛ እንትኑ ብቃቱ የእሱ ችሎታ እሱ ያንን ፕሮግራም ልክ record እንደሆነ አድርጎ ለመሄድ ያሰበበት መንገድ ወዲያው ገባኝ፣ ደነቀኝ። ገባን። ከዛ በኋላ ወንድሜ ቀይ በራ፣ ማውራት ጀመርን እና ልቤ ይሄ live transmission ቀጥታ ስርጭት ላይ በደንብ በራስ መተማመን እንዲኖረኝ በጣም የረዳኝ የሙያ አባቴ ነው ማለት እችላለሁ።
መንፈሱ ምን ይመስል ነበር ጳውሎስ? አሁን ያኔ የኢትዮጵያ ሬዲዮ አንጋፎቹም አሉ ምኑም አሉ፣ የስራ ባህሉ አብሮ በጋራ በቡድን ስራ ምናምን የሚባሉ ነገሮች።
ምን መሰለ፣ ያኔ እኔ የመጣሁ ጊዜ ከዚህ ከአቡነ ጴጥሮስ ሄደዋል ታች ዘነበወርቅ ብስራተ ወንጌል በፊት የነበረው እና ግቢው ልነግርህ አልችልም። ዛፉ ማር ሁሉ ይቆረጣል። ደስ የሚል ግቢ ነው እና እዛ እነ እያደር አዲስ፣ እነ እሸቱ ገለቱ፣ በጣም በቃ አንጋፋ የምትላቸው እነ ብርቱካን አረጋወይን፣ ዜና ፋይል፣ ተፈሪ አዎ፣ እነ ብርሃኑ ገብረ ማርያም፣ እኔ ማንን ጠርቼ ማንን ልተው፣ በጣም የምናከብራቸው ትልልቅ የሚባሉ በልሁ ተረፈ፣ እነዚህ ሁሉ ጋዜጠኞች አቶ ወንድሙ እነዚህ ያሉበት ነው እና እዛ ጋር እኛ አስራ ምናምን ሆነ ነው ትንሽ ከነሱ second generation የምትለው አይነት ሁለተኛ ትውልድ አይነት ሆነን ነው የገባነው እና ያለው ፍቅር ያለህን ምግብ አንድ ላይ ታስቀምጣለህ።
አንለይ፣
ከከተማ ርቀን ያለው ተሻምተህ ትበላለህ። እንደውም ነፍሱን ይማረውና የደምሴ ዳምጤን የምሳ ዕቃ ለመሸከም ጦርነት ነው። ዳዊት ንጉሴ፣ ፍስሐ ተገኝ፣ እኔ ጦርነት። ደምሴ ዳምጤ ሁል ጊዜ ደህና ምግብ ነው የሚያመጣው እና ብዙም አይበላም እና ኑ ይላል። ያንን የደምሴን ዳምጤ ዕቃ ይዘህ ምሳ ሰዓት ላይ ከእሱ ጋር ሄደ በቃ የእሱን ሳህን ለመብላት ያለው ጉጉትና ሩጫ የነበረን ፍቅር እኔ እንጃ። እኔ የኢትዮጵያ ሬዲዮ ከዲላ ቀጥሎ ሁለተኛ ህይወቴን የቀረጸ ቤት ነው ማለት እችላለሁ።
ያን የነበረው መንፈስ በብዙ ጋዜጠኞች ይወሳል።
በጣም እስከ 97 ሰኔ ድረስ። 97 ላይ እኔ መልቀቂያ ያስገባሁት by the way 97 ሰኔ ላይ ነው። ታስታውስ እንደሆነ ያ ምርጫ ተከትሎ ትንሽ የመጣው ነገር የጋዜጠኝነት ሙያንም ፈጽሞ ማለት ልትፋታው የሚያደርግ ነበር። የሚታይ ነገርን እንዳላየህ እንድትሆን በአደባባይ የምትጠየቅበት ምናምን አንዳንድ ሁኔታዎች ነበሩና እሱ አልተመቸኝም። እኔ 97 ላይ ትቼ አትሌቲክስ ፌዴሬሽን ገባሁ። ከሬዲዮ ጋር በቃ በዛ በ97 ተለያየን።
93 ላይ የመጀመሪያ አስፈጻሚ የሚባለው ነገር አለ መሰለኝ፣ ፕሮግራም መምራት የሬዲዮ የመጀመሪያ አካባቢ የገባበት ጊዜ አንድ ሰው ነበሩ፣ የወቅቱ የኢቲቪ ስራ አስኪያጅ መሰለኝ፣ በጣም የሚፈሩ ጋሽ ፍቃደ ይባላሉ። የሆነ የመዝናኛ ዜና እንትን እያልክ ወረቀት ቁጭ ብሎ ጠበቀ አሉ።
አንተ ሰውዬ ብዙ ትዝታ እየቀሰቀስክብኝ ነው።
ማን ያስቀመጠው? ጋሽ ፍቃደ ናቸው።
እኔ ምንም አላወኩም። የሚገርም ነገር Normal የእሑድ ጠዋት ፕሮግራም ለመስራት ነው የሚሄደው። ፕሮግራሙ ሁሉ line-up ኡ ተሰርቶ፣ ሁሉ ነገር ተዘጋጅቶ፣ በ editorial ተወስኖ፣ የመዝናኛ ዝግጅቶቻችን በሚገባ አምረው፣ አንድ ጊዜ ወይንሸት አስፋውና ደጀኔ ጥላሁን አንዱን እሑድ፣ አንዱን እሑድ ደግሞ እኔና ሂሩት መለስ፣ አሁን ዶቼ ቬለ ላይ ያለች ጋዜጠኛ አለች፣ በጣም senior ናት። እሷ ሁነን ነው የምንገባው። እንደው በሆነ ምክንያት ካልሆነ በስተቀር እንደዛ አለም ፀሐይ ነበረች ተፈረደኝ። ብቻ እንደሱ ነው እሑድ ጠዋት የምንገባው እና በጠዋት ሌሊት ነው የምንገባው። መኪና 11 ሰዓት ላይ መጥቶ ይወስደናል። ከዛ 12 ሰዓት አካባቢ እዛ ትደርሳለህ። የመጀመሪያ ቢሮዬን ከፍቼ ስገባ ይህን የሚያክል ወረቀት ጠረጴዛ ላይ ቁጭ ብሏል። በጣም ነው የደነገጥኩት። እና የእሑድ ጠዋት ፕሮግራም format ኡ ባህሪው መዝናኛ ነው። ይሄ ግን ወንድሜ ግጥግጥ ያለ ደረቅ ፖለቲካ
እና ያኔ የህወሓት መከፋፈል የነበረበት ሰሞን ነው መሰለኝ።
እንደሱ ነው። ብቻ ከባድ ጉዳይ ነው። ዝርዝር ውስጥ ባልገባ ይሻላል። እና ይነበብ ይላል። ይሄ ነገ ጠዋት ፕሮግራም ላይ ይነበብ ይልና ፊርማ አለው። እኔ እሳት ለብሼ እሳት ጎረስኩ። ማን ነው ይህንን ትዕዛዝ ሊሰጥ የሚችል? እኛ የ editorial ነፃነት አለን ብለን ነው የምናስበው። እንዳልኩ ነው እንግዲህ ስትቆይ ነው ነገሮች ደም የሚገቡ። እና እዛ ላይ ደግነቱ ስልክ ተቀምጧል። እኔ አላወኩም የማን ስልክ እንደው ስም የለም። ስልኩን አነሳውና የክቡ ጨር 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 አድርጌ ሄሎ ሄሎ ቀስ ብሎ፣ ከዛ ይቅርታ ማን ልበል? ማንም ፈለጉ? አይ እዚህ ጠረጴዛዬ ላይ የእሑድ ጠዋት ፕሮግራም ላይ ጋር አብሮ content የማይሄድ ጽሁፍ እዚህ ተቀምጦ ይነበብ ይላል እና አጠገቡ ያለው ይሄ ስልክ ነው። ለምንድን ነው የምናነበው? የእሑድ ጠዋት ፕሮግራም እኮ መዝናኛ ነው። ማን አለ? ጳውሎስ ነኝ። እኔ ፈቃዱ ነኝ፣ ስራ አስኪያጅ ነኝ። አንብበው። አቶ ፈቃዱ አቤት። እሺ እሺ እሺ።
አንድ መዝናኛ ለምን ነው የማታነበው ተባለ አሉ። አንድ መዝናኛ አይደለም፣ ሁለት ማን እንደጻፈው አላውቅም፣
ሶስት ፊርማ የለውም፣
ፊርማ የለውም። ትሰማለህ? አንድ ማን እንደጻፈው ባታውቅም አንብበው።
ሁለት ይቀርባል።
መዝናኛ ባይሆንም
ሶስት ያዘዝኩት ደግሞ እኔ አንድ ሁለት ሶስት የኔ ጥያቄዎች አንድ ሁለት ሶስት ብዬ አቀረብ አንድ ሁለት ሶስት ተብሎ ብቻ በአጠቃላይ አንብበው ተባልኩኝ። ከዛ በኋላ ትንሽ እንትኔ በቃ የስራ ስሜት ያ የነበረው እንትን ከዛ ሄዶ የት ላይ ያረፈ ሰኔ ላይ መልቀቂያ ገባ፣ አትሌቲክስ ፌዴሬሽን ገባ።
የሚገርም ነው። ከዛ ከመውጣት በፊት ግን ያው እንዲህ እንትኑስ ወደ ቡርጂ ሄድከው የሆነ ዜና ልትሰራ
ቃለ ሕይወት ቤተክርስቲያን ናት።
ሌላ ወደ በርሊን ይሄዳል።
አይ እንትን ነዋ፣ ዝም ብለህ እኮ አይደለም። አሁን አንዳንድ ነገሮች ቀስ ብሎ የሚገቡ ነገሮች አሉ። በርሊንም ዝም ብለህ አትሄድም እኮ፣ ልምድ ያስፈልጋል፣ መቆየት አለብህ። እና እኔ ለዜና ያኔ ስፖርትም ሰራለሁ፣ የወጣት ፕሮግራም መዝናኛም ሰራለሁ። አንዳንዴ ሪፖርትም ይልኩኛል ለዜና። ቃለ ሕይወት ቤተክርስቲያን የውሃ ቧንቧ አስገብታ ለህዝብ አገልግሎት የሚሰጥ ሊመረቅ ነው እና እኔን ሪፖርተር ከኢትዮጵያ ሬዲዮ፣ ምክንያቱም እዛ አካባቢ በደንብ የሚሰማው ኢትዮጵያ ሬዲዮ ነው፣ ተይዤ ሄድኩኝ። ከዛ በኋላ ዜናውን በሙሉ ጨረስኩ፣ አጠናቀርኩ። ምርቃቱ ተካሄደ። ስንት ሰው ተጠቃሚ እንደሚያደርግ ሌላ ሁሉ የሚያስፈልገውን መረጃ አጠናቅሬ ዜና ፋይል ያኔ ትቀረጻለህ። በኋላ ዜና lead ኡን ሰጠው፣ ዜናውን ተቀረጽኩ። ከዛ ማታ ዜናው ተላለፈ። የመጀመሪያው ዜና ከቀድሞ ጠቅላይ ሚኒስትር ጋር ሞስኮ ነበረች ብርቱካን አረጋዊን። የመጀመሪያ ዜናው ተነበበና ብርቱካን አረጋዊን ነኝ ከሞስኮ ተባለ። ከዛ ሁለተኛው ዜና ከ importance አንጻር ተብሎ የህዝብ ተጠቃሚነትን ለማስቀደም ተብሎ እሸቱ ገለቱ መሰለኝ ዜና ፋይሉ የሚመራው ይመስለኛል። ከዛ እንደዚያ ጳውሎስ አለማየሁ ከቡርጂ አልኩኝ። ከዛ የሚቀጥለው ዜና lead መራና ዜናው እየሄደ እያለ ስልክ ተደወለ። ያኔ አንድ ሞባይል ስልክ አለች እንትን ያለች መሰለኝ። ስልክ ተደወለና ነው መጥቼ ነው ስልክ ተደውሎ አላውቅም። ብቻ ምን አለኝ፣ አንተ እንደው ምን አይነት ሰው ነህ? በአንዴ ዜናው እንደዚህ ታደርገዋለህ እንዴት? እሷ ብርቱካን አረጋዊ ነኝ ከሞስኮ ካለች አንተ ቢያንስ ዜናውን ስጨርስ ከቡርጂ ከምትል ከቡጁምቡራ አትልም?
ከአፍሪካ ወደ ምናምን
እንደው at least ውጭ ዜና ውጭ ሀገር እንደሆንክ እንኳን ትንሽ ለምን እንደዚህ አላረክም ብሎን።
የ94 ውስጥ ጳውሎስ እንደው ጨዋታን እኮ ጨዋታ ያነሷል። 94 የደቡብ ክልል ደግሞ በሲዳማና በወላይታ መሀል መሰለኝ የሆነ ነገር ተብሎ እዛ የሆኑ ግርግሮች ምናምን ተነስተው አንድ ትምህርት ቢሮ አካባቢ የነበሩ ሰው ህይወታቸው አለፈ መሰለኝ። ቶቶላ ነው የሚባል ስም አነባበብ ላይ ችግር ተፈጥሮ መሰለኝ። ይሄን እንኳን እኛ ብናነብ እኔ እንኳን ለእኛ
ያው እዛ ተወላጅ ስለሆነ አንዳንድ ስሞች የተሻለ መረዳት እንችላለን ከሚል ይሆናል።
ስፖርቱስ ወደ ስፖርቱም ገባ። ስፖርት ፕሮግራሞችን live commentator ምናምን ነገር ሆነም የሰራው እንትን አለ አሉ። ማን ከማን ጨዋታ አስተላልፈ ነው?
በጣም ብዙ የኢትዮጵያ ብሔራዊ ቡድን ለአፍሪካ ዋንጫ ማጣሪያ፣ ለምስራቅና መካከለኛው አፍሪካ ዋንጫ ማጣሪያ የሚያደርጋቸውን ጨዋታዎች በጣም በርካታ ጨዋታዎች ከአዲስ አበባ ስታዲየም commentator ሆኜ ሰርቻለሁ። ስፖርት ጋዜጠኝነት ላይ ብዙ አልቆየሁም፣ ግን ባሉኝ አጋጣሚዎች ግን በደንብ ሰውም ያወቀኝ የሚመስለኝ ጭራሽ በእነኛ ነው። ምክንያቱም ስፖርት በሁሉም ዘንድ የመደመጥ ኃይል አለው፣ ከሁሉም በላይ ማለት እችላለሁ። አንድ ጊዜ እሱን ካነሳ ምን ገጠመኝ፣ ያኔ ስፖርት ጋዜጠኛ ሆኜ ሁለተኛ ዲግሪ ትምህርቴን ጀምሬ ነበር እና በደንብ ከደምሴ ዳምጤ ነፍሱን ይማረው ዳዊት ንጉሴና እኔ ነበርን ብሔራዊ ጣቢያው ላይ ስፖርት በደንብ ይዘን የነበር ነው። እና እሱን እየሰራን ፕሮግራሙን ደህና በተከታታይ እየሰራሁ እያለ ነው ለአንድ ባስ የሚባል የእንግሊዝ ዩኒቨርሲቲ አለ። ከእሱ ጋር አንድ research ወይም ምርምር እናካሂድ ነበረ። ምርምሩ ምንድነው? የገበያ ጥናት ነው። ከዚህ ከኮፈሌ ጀምሮ እስከ ኮንሶ ያሉ ገበያዎችን ነው የምናጠናው። አንትሮፖሎጂ የሚባል የባህል ጥናት
Social anthropology ነው መሰለኝ ማስተርስም።
አዎ። እና ዶክተር አሉላ ፓንክረስት ነበር ይዞን የሚሄደው። ከዛ አላባ ገበያ ላይ ይህንን ጉዳይ እያጠናን ደስ ይላል። Anthropology by the way ሀገሪቷን ለመረዳት በጣም ጠቅሞኛል። ታሪክ፣ ከዛ ባህል መማሬ እና አላባ ገበያ ላይ ከ economic transaction ወይም ደግሞ ከግብይት ውጭ፣ ከመሸጥ ከመለወጥ ውጭ ገበያ ውስጥ ምንድን ነው የሚከናወነው? ገበያ በጣም ሰፊ ነገር ነው በእኛ ሀገር እና እሱ ነበር የምናጠናው። ዝርዝሩን ልተውና እዛ ገበያ ጥናቱ ላይ ያለን ለእያንዳንዳችን የተሰጠን እንትን ክፍል አለ። አሁን ያጠና የነበረው ገበያ ውስጥ ሴቶች የበለጠ ለነሱ ብቻ የተተው ነገሮች ምንድን ናቸው የሚባለውን ነው። ሴቶችን empower ለማድረግ ለፖሊሲ አውጪዎች እንዲረዳ ምንድን ነው ማህበረሰቡ ገበያ ላይ ለሴቶች ብቻ የተዋቸው ሸቀጦች ወይም ሴቶች ብቻ የሚሸጧቸው፣ ሴቶች ብቻ ገበያቸው የሚቆጣጠሩባቸው፣ እሱ ነበር እኔ ማጠናው። ልክ 6 ሰዓት ከሩብ ሲሆን ሰላም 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 ለኢትዮጵያ ለስፖርተኞቻችን መልካም እድል።
ስፖርቱ።
የሚገርም intro ነው ያለ፣ የሚገርም ባለ ስፖርትና እሱ ሲመጣ እኔ ሮጬ ሱቅ ውስጥ ገባሁ። ሱቅ ውስጥ ገባሁ። ለምን? ዜና የስፖርት ዜና ሊያመልጠኝ አይገባም። እዛ ሱቅ ውስጥ አንድ ልጅ አለ እና መካከለኛ እድሜ ያለ ልጅ ነው። ድምፁን ከፍ አድርገው ጭራሽ እና ሁለታችን ቆመን ዜናውን ሰማን። 15 ደቂቃ ትንሽ ናት የቀኗ፣ 10 ደቂቃ 10። ከዛ ልክ ሲያልቅ የዛሬው የስፖርት ዝግጅታችን በዚህ ተጠናቋል። ይህንን የስፖርት ፕሮግራም አዘጋጅተን ያቀረብንላችሁ ደምሴ ዳምጤና ዳዊት ንጉሴ ነን ይላል። ደምሴ ነው የሚለው፣ ነፍሱን ይማረው። ከዛ ልጁ አይ ከነዚህ ጋር አንድ በጣም የምወደው ጳውሎስ አለማየሁ የሚባል ጋዜጠኛ ነበረ። ይህን ስሙን ሰምቼው አላውቅም፣ ሞቷል መሰለኝ። አይ ትስቃለህ።
እዛው ቆመህ አንተ።
የገዛ ሞት የሰማት በእውነት ነው የምልህ በህይወቴ እንደዛ ደንግጬ አላውቅም። ክውን ያልኩት አስበዋል። የራስን ሞት ሰው ሲነግርና ያኔ ደግሞ ይሄ እንግዲህ በሽታው ምኑም አለ። ጋዜጠኞች በተለያየ ምክንያት ብዙ ጊዜ የአርቲስቶች የጋዜጠኞች ሞት ስለሚነገርም ይሆናል በጣም የገነነበት ነበር ወቅቱ እና በጣም ነው የደነገጥኩት። እና ስፖርት
አለው አላልኩም? እኔ እኮ ነኝ።
አይ አልደፈርኩም። እሱ ሊደነግጥ ነዋ፣ ደርቆ ሊቀር ነው። የእውነቴን ነው የምልህ። እና ዝም ብዬ ቀስ እያልኩ ልቤ እንዲህ እያለ ፈሰስኩ። በቃ ወረድኩና ከሱቋ ወጥቼ ሄድኩኝ። ምንም ሳልል። ጥሩም መጥፎም ትዝታ አለኝ ስፖርት ጋዜጠኛ።
የጊዮርጊስ ደጋፊ ነበር ካሉ ይታወቅብሃል።
አይ ጊዮርጊስ፣ ቡና እንደዚህ እኔ የለየ የኢትዮጵያ ክለብ ፍቅር የለኝም። ግን የሚያሙኝ እንደውም ከቡና ጋር ነው።
ወደ ሊቨርፑል
እንዴት እንደሆነ ልንገር። ቡና አሸነፈ አንድ ጊዜ፣ ዋንጫ ወሰደና እኔ ፕሮግራም መድረክ እንድመራ ተጠራሁ። እና እኔ ደግሞ እንግዲህ አሁን ያንተ ቀን ከሆነ አንተም በደንብ አድርጌ ትማርጋው እፈልጋለሁ እና ቡና የጽናት ተምሳሌት፣ የፍትህ ምልክት፣ አሸናፊነት ቡናችን እያልኩ እና ትንሽ ጊዮርጊሶች ቅር ብሏቸዋል የሚባል ወሬ ሰምቼ ነበርና ብዙም ያን ያህል ከሙያውም የተነሳ የእውነት ለመናገር እንዲህ ጥብቅ ያለ ከየትኛውም ክለብ ጋር ጥብቅ ያለ ፍቅር የለኝም። ግን በተለይ ቡናና ጊዮርጊስን በጣም የማከብራቸው የምወዳቸው ክለቦች ናቸው።
ከውጭ ወደ ሊቨርፑል ነህ?
አይ አርሰናል።
አርሰናል ነህ?
አርሰናል ነኝ። አዎ።
ከ2 ዓመት ወዲህ አቆመ እንጂ ድሮ ቀንደኛ ደጋፊ ነበር አሉኝ። እንደውም ቤተሰብ አካባቢ።
አሁን እንትን ነዋ። አሁን እኮ ያው ቤት ልጆች ማስጠናት አለ፣ ምን አለ፣ ኃላፊነት ሲበዛ እኮ አንዳንዱን ነገር መተው ግዴታ ነው። እና ለቀቅ
ማስተርስ የሚገርመው ኢትዮጵያ ሬዲዮ ማስተርስ አስተምሯችሁ እንዳሁኑ መያዣ ምናምን አላደረጋችሁም እና አንዳንዴ አስተምር ያሉና 3 ዓመት 2 ዓመት ያኔ ወደ እግር ኳስ ፌዴሬሽን ለመሄድ
አትሌቲክስ ፌዴሬሽን።
አትሌቲክስ ፌዴሬሽን።
ምን ሆነ መሰለ፣ እንደ ፈጣሪ ሲረዳኝ ይሄ ግዴታ የሚባል ነገር አለ ስትማር ስፖንሰር ተቋሙ ሲያደርግ፣ እኔ በአጋጣሚ ይሁን ወይ እንደው የፈጣሪ የእግዜር ቸርነት ይሁን ረስተውት ይሁን አላስፈርምም። In fact እየሰራው ነው የተማርኩት አንድ ፕሮግራም ሳላጓድል። እንደውም ያኔ ከፍተኛ፣ መካከለኛ የሚሰጥ ነጥብ አለ፣ ዝቅተኛ የሚባል፣ ከፍተኛ የሚባል ተሰጠኝ። ጫጫታ ተፈጠረ። እሱ የተማረ እንዴት ከፍተኛ ይሰጠዋል? እና በጣም በብቃት ሙያዬን ስራዬን እየሰራው በጣም ወድ ስለነበረ by the way እኔ በ passion ወይም ደግሞ ይሄ ፈልጌ ደስ ብሎኝ የምሰራው ነገር ካልሆነ አልሰራም። ስንት ገንዘብ ብትከፍለኝ አልሰራም። የምሰራው ነገር በሙሉ እኔ የምወደው ነገር መሆን አለበት እና የጋዜጠኝነቱን ስራ በጣም ወድጄ ስለነበረ የምሰራው ከትምህርቱ ጋር ምንም አልከበደኝም። አንድም ፕሮግራም በከፍተኛ ጥራት ሳይጎል ተሰርቶ ደጀኔ ጥላሁን ይኸው በህይወት አለ። እሱ ነበረ አለቃችን እና እሱ ከፍተኛ ሰጥቶኝ እየሰራው ነው የተማርኩት። ተቋሙን አልበደልኩም። አሁን እንዳይከሱኝ ደግሞ ይህን ሰምተው መጥቶ ያገልግል እንዳይሉኝ አልበደልኩም። ይኸው ስሙ በደንብ ስማር ሁሏንም ነገር እንደ መደበኛ ስራ እየሰራው ነው የተማርኩት። ግን አላስፈረማችሁኝም እና ወዲያው እንደጨረስኩ ወጣሁ።
አትሌቲክስ ፌዴሬሽን ምን ትሰራ እዛ? በምን ዘርፍ ነው የሄድከው? ህዝብ ግንኙነት ወይስ?
ከባድ ስልጣን ነው የተሰጠኝ እና ያኔ 97 ላይ እንዳልኩ እዛ ሬዲዮ ያለው ነገር ትንሽ የሚያሰራ አልነበረም እና Gentleman exit የሚባል ይሄ ነጮቹ የጨዋ የወንድ በር አይነት አግኝቼ ነው የወጣሁት።
አወጣጡ ግን እንዴት ነበረ?
አትሌቲክስ ፌዴሬሽን የህዝብ ግንኙነት ባለሙያ ይፈልግ ነበር እና ተወዳደርኩኝ። ያኔ የስፖርት ጋዜጠኛ የነበሩ ብዙ ሰዎች ተወዳድረዋል። ግን እኔ እንትን ነበረኝ፣ ብልጫ ነበረኝ ማስተርስ ስላለኝ በሱ ምክንያት ገባው። ግን ስገባ የኢትዮጵያ አትሌቲክስ ፌዴሬሽን የህዝብ ግንኙነትና የ resource mobilization ዳይሬክተር ሆኜ የገባው። ወንድሜ እኔ ጠረጴዛ ዙሪያ እንዲህ ቁጭ ብዬ እነ ደምሴ ዳምጤ ጋዜጠኞች በሙሉ አንቱ እያሉ መጠየቅ ጀመሩ። አሳፋሪ ጊዜ ያሳለፍኩት በጣም ያሳፍራል።
ከቀደምት አንጋፎቹ ጋር ስትባል።
እንዴ አሁን ደምሴ ዜና ላይ የኢትዮጵያ አትሌቲክስ ፌዴሬሽን የህዝብ ግንኙነትና resource mobilization ዳይሬክተር የሆኑት አቶ ጳውሎስ አለማየሁ እንደገለጹት ከዚህ በላይ ምን ውርደት አለ?